የስድስተኛው ሀገራዊ ምርጫ የድምፅ አሰጣጥ ሂደት በመጪው ሰኔ 14 እንደሚካሄድ የብሔራዊ ምርጫ ቦርድ ያስቀመጠው የጊዜ ሰሌዳ ያመለክታል። የድምፅ አሰጣጡ መጠናቀቁን ተከትሎም ዜጎች የይሁንታ ድምፃቸውን ለማን እንደሰጡ ይፋ የሚደረግበት የጊዜ ሰሌዳ ተከታዩ ተግባር ነው። በዚህ ሂደት ታዲያ ከፖለቲካ ፓርቲዎች የሚነሱ ቅሬታዎችን ሚዛን በሚደፋ መልኩ ተቀብሎ ማስተናገድ የፍርድ ቤቶችና የሌሎች የጸጥታ ተቋማት ድርብ ኃላፊነት መሆኑን ከኢቲቪ ጋር ቆይታ የነበራቸው የሕግ ባለሙያዎች ተናግረዋል።
በአዋጁ መሰረት የምርጫ ሂደትን review የሚያደርጉ ፍርድ ቤቶች ተቋቁመዋል። እነሱን ገለልተኛ ማድረግ በቻለን፣ ነፃ ማድረግ፣ ከማንኛውም ተጽዕኖ ባራቅን ቁጥር የምርጫ ሂደቱም የሁሉንም ተወዳዳሪዎች እኩል የሚያስተናግድ፣ ማንንም በተለየ የማይጠቅም፣ ማንንም በተለየ የማይጎዳ ስለሚሆን በዚህ ደረጃ የማረሚያ ስርዓቱን እስካስተካከልነው ድረስ ለሁሉም፣ ለሀገርም ለሕዝባችንም ጠቃሚ ይሆናል ብዬ አምናለሁ።
እውነትም ደግሞ የህዝብ አመኔታ የሚያሳድጉ ስራዎች እየተሰሩ እንዳሉ በመሬት ላይ አውቃለሁ። ዳኝነት ነጻነት በጣም መሰረታዊ ነው ለኢትዮጵያ። እኛ የህዝብን አመኔታ ገና ወደ ማሳደግ ነው፣ ወደ መመለስ ሂደት ውስጥ ነው ያለነውና የህዝብን አመኔታ በመመለስ ሂደት ፍርድ ቤቶች ትልቅ ሚና ይጫወታሉ ብዬ ነው
ምርጫ የዓመታት ልምምድን የሚጠይቅ ሂደት መሆኑን የሚናገሩት የሕግ ባለሙያዎቹም ከድምፅ አሰጣጥ ማግስት የሚፈጠሩ ቅሬታዎች የዓለማችን አዲስ ክስተት እንዳልሆኑም አብራርተዋል።
ምርጫ አንዱን አሸናፊ አንዱን ተሸናፊ የሚያደርግ መድረክ ነውና በምርጫ ውጤት ትክክል ካልሆነ የምርጫ ቦርድም ሆነ ሌሎች በዚህ ጉዳይ ከህግ አንጻር ስልጣን የተሰጣቸው ተቋማት የሚሰጡትን ውሳኔ ፖለቲካ ፓርቲዎችም የግል እጩዎችም የመቀበልና የማክበር ኃላፊነታቸውን ይወጣሉ ብዬ ነው ማምነው።
በምርጫ ሂደት ውስጥ ያሉ irregularity ዎች ካሉ፣ የመብት ጥሰቶች፣ የአሰራር መዛባቶች ካሉ በፍርድ ቤት ውሳኔ እስከ ምርጫ የመድገም ድረስ ሂደት ድረስ ሊኖር እንደሚችል ያስቀመጠበት ሁኔታ ነው ያለው።
በሌላ በኩል ደግሞ የሀገሪቱ ሕግና የምርጫ አዋጆች ጭምር የራሳቸው የሆነ የቅሬታ አፈታት መንገድ ያላቸው ሲሆን ቅሬታውን በሰለጠነ መንገድ ማቅረብ የሁሉም ኃላፊነት ሊሆን ይገባል የሕግ ባለሙያዎቹ እምነት ነው።
የምርጫ ሂደት በአግባቡ ከተመራ በኋላ እዛ ላይ ቅሬታዎች ካሉ ሕጉ በቂ የማረሚያ ሁኔታዎች አዘጋጅቷል። በዛ መሰረት ሊታረም እንደሚችል እጩዎችም public ኩም በዚህ ደረጃ ነገሮችን ተቀብሎ smoothly እንዲመራ መሆን መቻል አለበት።
ተአማኒ መረጃ ላይ የተመሰረተ ቅሬታ ከሆነ መጀመሪያ ቅሬታው የሚፈታበት አግባብ በአዋጁ ላይ ተመልክቷል። ቅሬታው በምን አይነት አግባብ መፈታት እንዳለበት በዛ መፈታት ካልተቻለ የመጨረሻ አማራጭ ነው ወደ ፍርድ ቤት የምመጣው። በራሳችን የዳኝነት ተቋማት ላይም እምነት እንዲኖረን በጣም ይጠበቃል።
እንደ ኢትዮጵያ ባሉ የዴሞክራሲ ልምምድ ባላደገባቸው ሀገራት ከችግር ነጻ የሆነ ምርጫ ማከናወን እንደማይቻልም ባለሙያዎቹ አስረድተዋል። ያም ሆኖ ግን መሰረታዊ ሂደቱን የተሻለ ለማድረግ መስራት ከምርጫ ቦርድ ባሻገር ኃላፊነቱ የብዙዎች ስለመሆኑም ተገልጿል።
የምርጫ ስራ የምርጫ ቦርድ ስራ ብቻ አይደለም፣ ሁሉም ባለድርሻ አካላት የሚሳተፉበት ነው። የፖለቲካ ፓርቲዎችን ጨምሮ ማለት ነው፣ ታዛቢዎችን ጨምሮ ማለት ነው፣ እጩዎችን የግልም በፓርቲም ደረጃ ያሉ እጩዎችን ጨምሮ ማለት ነው እና የሁሉም አዎንታዊ ተሳትፎ ይጠይቃል።
በስድስተኛው ሀገራዊ ምርጫ ለመሳተፍ እስከ ባለፈው ግንቦት 4 ድረስ ከ36 ሚሊዮን በላይ ዜጎች መመዝገባቸውን የብሔራዊ ምርጫ ቦርድ መረጃ ያመለክታል።